الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት ናችሁ የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም በእናንተ ላይ ይሁን። አላህ በያላችሁበትና ቦታ አካባቢ አላህ ይጠብቃችሁ፣ አላህ ይጠብቀን። በሚሰጠው ትምህርት እኔንም እናንተንም ተጠቃሚዎች አላህ ያድርገን። ርዕሴን ከመግባቴ በፊት አንድች ነጥብ ላይ ትንሽ ተዋውሰን ወደ ርዕሴ እመጣለሁ። በአብዛኛው በየመስጊዱ ዳዕዋ ሲደረግ አንዳንድ መስጊዶች ላይ መስጊዶች ባዶ ይሆናሉ። ሰው ከመስጊድ ፕሮግራም የአዳራሽ ፕሮግራም ላይ ትኩረት ሰጥተዋል። ሱብሓነላህ። መስጂድ የአላህ ቤት ላይ መቀመጥ ለጥቂት ደቂቃ ግማሽ ሰዓት ሊሆን ይችላል፣ ቢበዛ አንድ ሰዓት ሊሆን ይችላል። መቀመጥ ግን አላህ ልዩ ስጦታ የትም ቦታ ማይሰጠው መስጊድ ውስጥ ብቻ እንጂ የትም ቦታ ማይሰጠውን ልዩ ስጦታ አላህ አዘጋጅተዋል። ራሳችንን ሶብረኛ አድርገን ትንሽ ሰዓት መቀመጥ እዚህ ብቻ ነው፣ በያለንበት አካባቢ ትንሽ ሰዓት መቀመጥ አላህ ልዩ ስጦታ አዘጋጅቷል። ይህንም ኢማም ሙስሊም የዘገቡት እንደዚሁም ታላቁ ሰሃባ አባ ሁረይራ ባስተላለፉት ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ማንኛውም ሰው እኮ ما اجتمع قوم في بيت من بيوت الله ከአላህ ቤቶች መካከል አንደኛው ቤት ላይ አይሰባሰቡም። يتلون كتاب الله የአላህን መጽሐፍ እያነበቡ፣ ويتدارسونه بينهم በመካከላቸውም እየተማማሩ ኢስላምን፣ ዲንን፣ ቁርአኑን፣ ተፍሲሩን፣ ሐዲሱን እየተማማሩ አይሰባሰቡም። إلا نزلت عليهم السكينة በእነሱ ላይ ሰኪና መረጋጋት የሚባለው ነገር የወረደባቸው ቢሆን እንጂ። ሱብሓነላህ። የመጀመሪያው ሽልማት ሰኪና። ዛሬ ይህንን ሰኪና ወንድሞች ሰዎች ለማግኘት በብዙ ገንዘብ ለመግዛት ይጥራሉ፣ አንዱንም ግን አያገኙትም። ኤሮፖችን ተመልከቱ። ይህን ሰኪና ይህን የቀልብን መረጋጋት ጡማዕኒና ለማግኘት የሽርክ አይነት ፈጸሙ፣ የቢዳ አይነት ፈጸሙ። እስልምና ላይ እንደፈለጉ አደረጉ፣ የፈለጉትን ነገር ሰሩ። ብሎም የዚና አይነት ግብረ ሰዶም ብዙ ነገሮችን አገኙ አደረጉ። ምን ፍለጋ? ደስታ፣ ሰኪና አላገኙት። መጨረሻ ግን ደስታ ይገኛል ብለው የሄዱበት መንገድ የት ነበር? ራሳቸውን በራሳቸው እጅ ህይወታቸውን ማጥፋት፣ ኤሌክትሪክ መጨበጥ፣ ራሳቸውን አንቆ መግደል፣ ባህር ውስጥ መክተት። አላህ ምን ይላል? ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። ደስታ ሊገኝ የሚችለው በዚህ መንገድ ብቻ ነው። አንዱ ጥቅም የአላህ ቤት ትንሽ ደቂቃ ተቀምጦ አንደኛው ሽልማት ሰኪና ከአላህ በኩል የሚሰጥ ነው። ሁለተኛው ወገሽየትሁም ራሕማ የአላህ እዝነት ይሸፍናቸዋል። ሱብሓነላህ። ዒልም እኮ የትም ቦታ ልንማር እንችላለን። ዒልም የትም ቦታ መማር አለብን። ነገር ግን መስጊዱ ሲሆን ግን ይሄ ልዩ ሽልማት አለው፣ ሰኪና አለው። ወገሽየትሁም ራሕማ የአላህ እዝነት ይሸፍናቸዋል። ወሐፈትሁም ልመላኢከቱ መላእክቶችም ይከቧቸዋል፣ ያካብቧቸዋል። ወዘከረሁም ላህ ፊመን ዐንደህ አላህ እሱ ዘንድ ካሉት መላእክት ጋር ያውሳቸዋል። ባሪያዎቼን ኑና ተመልከቷቸው። ዱንያ ላይ ስንትና ስንት ብልጭልጭ ነገር ኖሮ ያ ሳይሸነግላቸው ሳያታልላቸው እኔ ጋ ለመቃረብ እኔ ጋ ለመዋደድ የሚሰሩትን ስራ ተመልከቷቸው። ወፊ ሪዋያ ቀድ ኡሽሂድኩም እናንተን አስመሰክራቸዋለሁ ይላቸዋል አላህ ስብሓነሁ ወተዓላ። እናንተ መስካሪ ናችሁ። አኒ ቀድ ገፈርቱ ለሁም እኔ ለነሱ ወንጀላቸውን በአጠቃላይ ምሬያቸዋለሁ ሲል አላህ ፈየቁል አንድ መላኢካ ይላል፣ فيهم ملائكة፣ አንድ መላኢካ አለ ከእነሱ መካከል እንዲህ ይላል፣ فيهم فلان፣ እነሱ መካከል አንድ ሰው አለ፣ ليس منهم፣ ከነሱ ያልሆነ፣ ሙስሊም ያልሆነ ማለት አይደለም፣ ሙስሊም ነው፣ ግን ሙሐደራውን ሊያዳምጥ ሲመጣ ቁርአኑን ለመቅራት ሳይሆን መስጊድ ውስጥ የተገኘው የሆነ ሀጃ ነበረው። إنما جاء لحاجة፣ እሱ የመጣው ለጉዳዩ ነው፣ ለሀጃ ነው ሲል قال هم الجلساء لا يشقى بهم جليسهم፣ ከነሱ የሚቀማመጥ እድለቢስ አይሆንም፣ እሱም ቢሆን የኔ ረሕመት መግፊራ ያገኘዋል ይላል። አላህ በዚህ መልኩ ነይተን ተቀምጠን እነዚህን አራት ልዩ ሽልማቶችን ከሚያጣጥሙ ከሚያገኙ አላህ ያድርገን። ይህን ነገር ግን ትቶ ይላል ኢማም ሙስሊም በዘገቡት አባ ሁረይራ ላይ ምን ይላል ሲዘገው? من بطأ به عمله لم يسرع به نسبه። ስራው ወደ ኋላ ያስቀራው ሰው፣ ከዚህ ኸይር ስራ ወደ ኋላ ያለና የሸሰሰው የዘሩ ምንነት ወደፊት አያስኬደውም። ዛሬ የሰሩት ናቸው ነገ ሽልማት አላህ ዘንድ ጀነት የሚያገኙት። ዛሬ የለፉት ናቸው አላህ ዘንድ ሽልማት ያላቸው እንጂ የእሱ ዘር ላይ ስለሆነ ወይም አባቱ ሸህ ስለሆነ ወይ የሆነ እንትን ስለሆነ በዛ ምክንያት ጀነት አይገባም። ጀነት ቢገባ ኖሮማ የኢብራሂም አባት ጀነት በገቡ ነበር፣ ወደ ጀሃነም ሄዱ። የሉጥ ሚስት ጀነት ትገባ ነበር፣ ወደ ጀሃነም ሄደች። የኑህ ሚስት ወደ ጀነት ትገባ ነበር፣ ወደ ጀሃነም ሄደ። የኑህ ልጅ ወደ ጀነት ይገባ ነበር፣ ወደ ጀሃነም ሄደ። ለምን? ስራው የለማ። من بطأ به عمله لم يسرع به نسبه። ስለዚህም በዚህ ንያ ኢንሻአላህ እንቀመጣለን። የዛሬው ርዕስ አላህ ካለ አምስት ነገሮች ከመምጣታቸው በፊት አምስት ነገሮችን ተጠቀምባቸው በሚል ርዕስ አጠር ባለ ሁኔታ ኢንሻአላህ ቆይታ እናደርጋለን። ይህንንም ርዕስ ያዘጋጀሁት አንድ ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ አንድ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አብደላህ ብኑ አባስ ባስተላለፉት ላይ أن رسول الله صلى الله عليه وسلم قال لرجل፣ ለአንድ ሰው እንዲህ አሉ፣ وهو يعظه፣ ነቢዩ ዓለይሂ ሰላቱ ወሰላም እየገሰጹት እየመከሩት እንዲህ አሉት፣ اغتنم خمسا قبل خمس፣ አምስት ነገሮችን ተጠቀምባቸው አምስት ነገሮች ከመምጣታቸው በፊት። አምስት ነገሮችን ተጠቀምባቸው አምስት ነገሮች ከመምጣታቸው በፊት። የመጀመሪያው شبابك قبل هرمك፣ ወጣትነትን ተጠቀምበት እርጅና ከመምጣቱ በፊት። ወጣት ትልቅ ቦታ ያለው፣ ብዙ ነገር መስራት የሚቻልበት፣ ቁዋ ጉልበት ያለበት፣ ወደ አላህ ይበልጥ ልንቃረብ የምንችልበት ትልቅ ስጦታ ናት። ለዚህ ነው ይህንንም ዕድሜ አላህ ነገ የውመል ቂያማ ሰዎች በላባቸው በሚጥለቀለቁበት፣ አጭሩ ረጅም በሆንኩኝ ረጅሙ አጭር በሆንኩኝ ብሎ ጭንቅንቅ በሚሆኑበት ሰዓት ላይ አላህ አርሽ ጥላ ስር ከሚመድባቸው ሰዎች መካከል አንዱ ማን ነው? وشاب نشأ في عبادة الله عز وجل፣ ወጣት አላህ ስብሓነሁ ወተዓላን በመገዛት ዕድሜውን ያሳለፈ፣ የወጣትነት ጊዜውን በዚህ የጨረሰ። ወጣትነት ልዩ ዕድሜ ነው። ሰዎች ነገ የውመል ቂያማ ከቆሙበት ቦታ ንቅንቅ የለም። አራት ጥያቄ እስኪጠየቁ ተብሏል። አንዱ ምንድን ነው? ዕድሜ አለ፣ 70፣ 80፣ 40፣ 90 ሰጥቼ ነበር እንዴት አሳለፍኩ ይላል። ከዛ ተነጥላ ግን ሌላኛው ጥያቄ የወጣትነት ዕድሜን እንዴት ጨረስኩ ብሎ አላህ ይጠይቃል። ይህ ወጣትነት አላህን ስንገዛበት፣ ዒልም ስንማርበት፣ ኸይር ነገር ስንሰራበት አለፈ ወይስ በምን አለፈ? ለምን ይሄ ዕድሜ ላይ የሰራነው ስራ ነው ነገ ለሽምግልናችን የሚሆነው። ምርኩዝ የሚሆነን በወጣትነት ያጠራቅም ነው ዒልም ነው። ምርኩዝ የሚሆነን በወጣትነት የሰራነው ዒባዳ ነው። ስለዚህ ወጣትነትን አላህ ለየው። ለምን ብዙ ብልጭልጭ ብዙ ማታለል የሚበዛበት ዕድሜ ቢኖር ከባዱ ሰዓት ማለት ይሄ ወጣትነት ዕድሜ ነው። ስለዚህ በዚህ ወጣትነትህ ተቃራኒ ጾታ እንዳታልል፣ በዚህ ወጣትነትህ ፖለቲካ እንዳታልል፣ በዚህ ወጣትነትህ ሌሎች የዱንያ ጥቅማ ጥቅሞች እንዳታልልህ። ማትደራደርበት ነገር ጉዳይ ቢኖር በኢማንህ፣ በእስልምና፣ በዲንህ፣ በአላህ በኩል በቁርአን በሐዲስ መቼም ልትደራደርበት ማትችልበት ትልቁ እድሜ ነው ወጣትነት። ወጣትነት ሲነሳ ብዙ ጊዜ የአንሷር ወጣቶች ያስታውሱ ትዝ ይሉኛል።
አንሳር የበድር ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦችን ይዘው ለጦርነት በወጡበት ሰዓት ላይ ሁለት የአንሳር ወጣቶች ገና ለጋ ዕድሜ ላይ ያሉት አብዱራህማን ብኑ ዐውፍ እዛው የሶፍ ላይ ቆሞ ነበርና ከግራና ከቀኝ ሆነው አንደኛው አንዱ እንዳይሰማ ይጎትተዋል። يا عمي أتعرف أبا جهل፣ አጎቴ ወይ አቡ ጀህልን ታውቀዋለህ? አዎ። ለምን ፈለግከው? ከሱ ጉዳይ አለኝ። ነቢዩን ዓለይሂ ሰላቱ ወሰላም ይሳደባል፣ አዛ ሲያደርግ ነበረ ሲባል ሰምቻለሁና ዛሬ ከሱ ጋር ጉዳይ አለኝ። ካገኘሁት ወይኔ ወይ እሱ እስኪጠፋ ላልላቀቀው ቃል ገብቻለሁ። ይሄኛውም ጎተተው፣ ያኛው እንዳይሰማ። أتعرف أبا جهل፣ አቡ ጀህልን ታውቀዋለህ አለው። አንተስ ለምን ፈለግከው? ነቢዩን ዓለይሂ ሰላቱ ወሰላም ይሳደባል። ሱብሓነላህ። ወጣት ኢስላም ተነካ ተብሎ ውስጥ ቆስለዋል። ወጣት የነቢዩ ስም ሲጎድፍ ውስጥ ተቃጥለዋል። እነዚህ እኮ ድንቅ ሰሃቦቹ መዲና ላይ መካ በነበሩበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም አቡ ጃህል فرعون هذه الأمة የዚህ ኡማ ፊርዓውን ብሎ የጠሩት አዛ ሲያደርጋቸው ሰምተው እንደዚህ ጉዳይ አለኝ ከሱ ጋር። ኋላ አቡ ጀህል ከጦሩ መሃል ሲንጎራደድ በኩራት ሲንቀሳቀስ ያው የምትፈልጉት ሰው ብሎ አብዱራህማን ብኑ ዐውፍ ጠቆማቸው። ሁለቱም ሄደው ጦራቸውን ወረውሩበት፣ ጣሉት። ጦራቸውን ነቅለው ጎራዴያቸውን ወይ ሰይፋቸውን ወደ ነቢዩ ዓለይሂ ሰላቱ ወሰላም በመሮጥ ያ ረሱላላህ እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት። እስቲ ጠርጋችሁታል ሰይፋችሁን? አልጠረግነውም። ሲታይ ሁለቱም ላይ ደግሞ ሁለታችሁም የገደላችሁት። ፍጻሜውን አብደላህ ብን መስዑድ ቢሆንም የጨረሰው ሁለት ወጣቶች ግን አንገበገባቸው። ዛሬ በሰላታችን ጉዳይ ወጣት አንገብግቦናል። ጊዜያችን በምን እያለፈ ነው ያለው? አላህ የሚወደው ቦታ እያለፈ ነው ወይስ አላህ የሚጠላው ቦታ እያለፈ ነው? ወጣት እድሜያችን እንጠቀምበት። ይህ እድሜ ትልቅ ምንሰራበት እድሜ ነው። የአምር ብን አልዓስ ልጅ አብደላህ ብኑ ዓምር ብን አልዓስ ነቢዩን ዓለይሂ ሰላቱ ወሰላም በወጣትነት እድሜ ዒባዳ ሲፈጽም ሲያበዛ ተው ቀንስ አሉት። ተው በየቀኑ ያኸትም ነበር፣ በሳምንት አኽትም፣ አረ ከዛ በላይ ይችላሉ፣ በቃ በ3 ቀን አኽትም አሉት። በየቀን ይጾም ነበር፣ ተው በወር 3 ቀን ጹም፣ አረ እችላለሁ፣ በቃ 2 ቀን ጹም፣ ማን ነው አንድ ቀን ጹም፣ 2 ቀን አፍጥር፣ አረ ከዛም በላይ ተወዳጅ ጾም የዳውድ ጾም ነው፣ 6 ወር ጾም፣ 6 ወር አፍጥር አሉት። ከዛም የተሻለ ከዛ በላይ ጾም የለም። ምንድን ነው ይሄ? በዚህ ወጣትነት እድሜ ዛሬ ካልሰራሁት ነገ መስራት አልችልም ነው። እድሜ ሲሄድ ሲያረጅ ሰው እንደ ወጣትነቱ ዒባዳው እንደ ወጣትነት እድሜ ይንቀሳቀሳል እንዴ? አይንቀሳቀስም። ስለዚህ شبابك ወጣትነትን ተጠቀምበት፣ قبل هرمك እርጅና ከመምጣቱ በፊት ስንቅ አዘጋጅ። ካሁኑ ለነገ ለአኼራ ቤትህ በዚህ ወጣትነት እድሜ ተዘጋጅበት። ዒልም ተማርበት። ቁርአን ያልቀራህ ወንድሜ፣ ቁርአን ያልቀራሽ እህቴ፣ ቁርአን ቅሪበት በዚህ እድሜሽ። ነገ ሽምግልና ሲመጣ ነገሮቹ ጠበበ ሊከብዱ ይችላሉ። ዛሬ እንጠቀምበት። ولك الساعة أنت فيها፣ ያንተ ሰዓት ያንተ ጊዜ ማለት አሁን ያለህባት ናት። ተጠቀምባት። فات وفات፣ ያለፈው አልፈዋል። የወደፊቱ ገይብ ነው፣ አላህ ነው የሚያውቀው። ወጣትነታችንን የመጀመሪያው ነጥብ አምስት ናቸው አይደል? አንድ ወጣትነት። ሁለተኛው وصحتك قبل سقمك፣ ጤንነትን ተጠቀምበት በሽታ ከመምጣቱ በፊት። አፊያችንን አላህ ይጠብቅልን። አፊያ ትልቅ ስጦታ ነው ወላሂ። ሰዎች የሚዘነጉት የሚረሱት ነገር ቢኖር ይችል ያሉት ነገር ቢኖር ነቢዩም ዓለይሂ ሰላቱ ወሰላም ኢማም ቡኻሪ በዘገቡት ሐዲስ ላይ ማን ኢማም ሙስሊም በዘገቡት ሐዲስ ላይ እንደነገሩን نعمتان مغبون فيهما كثير من الناس الصحة والفراغ። ሁለት ኒዕማዎች ሰዎች አብዛኛው ሰው የዘነጓቸዋል፣ ጤንነትና ትርፍ ጊዜ፣ ነፃ ጊዜ። ጤንነት ከአላህ በኩል የተሰጠን ትልቅ ስጦታ ነው። ስለዚህ አላህ አፍያን ባሟላልህ ሰዓት ኢባዳህ ላይ ጠንከር በል። መስራት ያለብህን ስራ። ነገ ተይዘህ ሐኪም ቤት በምተኛበት የአልጋ ቁራኛ በምትሆንበት በምትሆኝበት ሰዓት እንደ ጤነኛዎች ዒባዳ መስራት አይቻልምና ዛሬ እንጠቀም። ያን ዒባዳ የሚሰራ ሰው ግን በጤንነት ዕድሜው አፍያ በሰጠው ሰዓት ዒባዳ ላይ ይጠናከረም፣ ነገ የአልጋ ቁራኛ ቢሆንም አፍያ ኖሮት የሚሰራውን ዒባዳ አላህ ይጽፍለታል። መስጊድ ይመላለስ ነበር፣ የመስጊድ ጀማዓ ነበር፣ ሙሐደራ ላይ ይሳተፍ ነበር። በጤናው ምክንያት እቤት ቀረ።
አላህ እዚህ መጥቶ እንደሰገደ፣ ፕሮግራሞቹን እንደተከታተለ አላህ ይጽፍለታል፣ አጅሩን አላህ ይሰጠዋል። ዛሬ ግን ሱብሓነላህ የጤናን ጥቅም አብዛኞቻችን አላወቅንም። በዱንያ አበድን፣ ተቃጠልን፣ ዱንያ ዱንያ ብቻ ብለን አላህ የሰጠንን ኒዕማ ዘነጋ ነው። እንመልከታ፣ ሂድና እንሂድ እስቲ ወደ ሆስፒታል። ስንትና ስንት ሰው ተኝተዋል። መሽናት አቁሞት በቱቦ ሚሸና ስንትና ስንት ሰው አለ። መብላት አቅቶት በግሉኮስ ብቻ ምግብ የሆነለት ስንትና ስንት ሰው አለ። በእጁ መመገብ አቅቶት ስንትና ስንት ሰው የሚያጎርሱት አለ። እዚህ ሙሐደራ ላይ መታደም የሚፈልግ ስንትና ስንት ወንድምና እህቶች አሉ፣ ነገር ግን ያልቻሉ። ስለዚህ እንመልከት፣ እንዙር። የዛን ጊዜ አላህ የሰጠን ኒዕማ እናውቀዋለን፣ እንደሰታለን። ለዚህ ነው ዑለማዎች الصحة تاج على رؤوس الأصحاء لا يعرفها إلا المرضى። ጤንነት ማለት በጤነኞች አናት ላይ ያለች ዘውድ ናት። በሽተኛ እንጂ ማንም አያውቃት። የአይንን ጥቅም የሚያውቀው አይን የሌለው ነው። የእግርን ጥቅም የሚያውቀው አላህ እግሩን የወሰደበት ነው። ጠዋት ጠዋት ፊታችን ስንታጠብ፣ ጠዋት ጠዋት ታጠብ ስንትና እህትና ወንድሞች አሉ። አላህ ከዚህ በሽታ አላህ ይፈውሳቸው። ታዲያ የጤና ኒዕማ በብር ሊመነዘር ይችላል እንዴ? ቀላል አይደለም። ስለዚህ በዚህ አላህ በሰጠን ዓፊያ ላይ እንጠቀምበት። ትልቅ ኒዕማ ነው አላህ የለገሰን። ትልቅ ስጦታ ነው አላህ የሰጠን። ይህን የሰጠን ስጦታ እናመስግነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ በእናንተ ላይ ያለዋን ውለታ ብትቆጥሩት ቆጥራችሁ አትዘልቁትም። ብዙ ኒዕማ ነው አላህ የሰጠን። ألم نجعل له عينين ولسانا وشفتين وهديناه النجدين። ሁለት አይኖችን አላደረግንለት ከናፍሮችንና ምላስን ወደ ሁለት አቅጣጫ ሳላመላከት ነው አለ አላህ። ዛሬ አይንን በቢሊየን የሚቆጠር፣ በሚሊየን በቢሊየን ና ቀይር ቢባል ማን ነው የሚቀይረው? አይንን አንተ አይተኸውን ነገር መደሰት ካልቻልክ ማን ነው ጤናው የሚሰጠው? ስለዚህ አላህ የሰጠንን ኒዕማ እንወቀው። ቀላል ኒዕማ አይደለም። አላህ በእኛ ላይ የዋለ ውለታ ቀላል አይደለም። ሁለተኛው ጤንነትን ተጠቀምበት በሽታ ከመምጣቱ በፊት። አላህ አፍያ በሰጠ ሰዓት ላይ የመስጊድ ሰውን ተመላለስበት፣ ዒባዳ የሚደረግበት ቦታ ላይ ተንቀሳቀስበት። ኸይር አለ ሲባል አላህ በሰጠ አፍያ ላይ ተንቀሳቀስ። አቅሙን ሰጥቷል። ማድረግ ያለብህ ሐጁንም ምኑንም አድርግበት። አፍያ ባለ ሰዓት ላይ፣ ወጣት በሆንክ ሰዓት ላይ ተጠቀምበት። ሶስተኛው ወጊናከ ቀብለ ፈቅሪክ፣ ሀብትህን ተጠቀምበት ድህነት ከመምጣቱ በፊት። ሀብት ከአላህ በኩል የሚሰጣ። አላህ ባሪያዎችን አበላለጣቸው። ከነቢያት ከሰዎች መካከል ነቢያቶችን ከፍ አደረገ። በወራት በቀናት መካከል አላህ እንደቀያየረው እንዳበላለጠው በሰዎችም መካከል አላህ ግማሹን ማን ነው አመስጋኝ፣ ማን ነው ታጋሽ፣ አላህ ሊፈትን ሊሞክር ግማሹን ድሃ ግማሹን ሀብት አደረገ። ሀብት የሰጠ ሰው ሀብትን ተጠቀምበት። ያ ሀብት ከመጥፋቱ በፊት። አንዳንድ ሰው ድህነትን ፈርቶ በድህነት ይኖራል። ድህነትን ፈርቶ በድህነት ይኖራል። አላህ በሰጠው ኒዕማ ምንም ሳይጠቀም ትንሽ ሳውጣ ይጎዳል ይጎላል ብሎ በድህነት ውስጥ የሚኖር፣ ሳይጠቀም ሳይበላ ወደ አኼራ መሄድና ወርሰው ደግሞ ልጆቹ ጀነት የሚገቡበት አሉ፣ የሚጠቀሙበት ነው። ሀብትህን ተጠቀም። ስንትና ስንት ኒዕማ አላህ ሰጥቶሃል። አላህ በሰጠ ሀብት ላይ ዘካ አውጥተሃል፣ ሐጅ አድርገሃል፣ ሚስኪን ረድተሃል፣ የአላህን ቤት ገንብተሃል፣ መድረሳ ገንብተሃል፣ ዑለማዎችን አይተሃል፣ ለወላጆችህ፣ ለሚስትህ፣ ለልጆችህ ሐቃቸውን ተወጥተሃል። አላህ በሰጠ ሀብት ላይ ሱብሓነላህ። ሀብት ሲነሳ አንድ ወንድም የነገረኝ ታሪክ ይገርመኛል። ሐጅ 24 ሺህ ብር በሚደረግበት ሰዓት ይለኛል አንድ ወንድም የነገረኝ፣ አንድ ሰው ሀብት አለው። ሁለት ሲኖትራክ የሚባል መኪናዎች አሉት። ወፍጮ ቤት አለው። ሌሎችም ድርጅቶች አሉት። ነገር ግን 2-2 ሺህ ብር ያጠራቅማል። ይህ ሰው ለምንድን ነው የምታጠራቅመው ሲለው ለሐጅ እንዲሞላልኝ ነው። አንድ ዓመት ቆጥቤ ሳስጠራቅም 24 ሺህ ብር ይሞላል፣ ሐጅ ልሄድ ነው። አላህ የሁሉ ኒዕማ የሁሉ ሀብት ሰጥቶ ታጠራቅማለህ። የነገን ማንነት ሳታቅ ተነስተ ዛሬ ካለ ገንዘብ ወስደህ አትሄድም እንዴ? እኔ ያንተን ገንዘብ ቢኖረኝ ብቻዬን አይደለም ቤተሰቦቼን በአጠቃላይ ሐጅ ይዤ እሄዳለሁ። ኋላ ታሪኩ ሲጨርስልኝ ምን አለ?
ይህ 2,000 ብር ሲያጠራቅም የነበረ ሰው በአንድ ነገር ይጸጸት ይቆጭ ነበር። አላህ እሱ በሚፈልገው መልኩ የዚህ ሰው ንብረት እንዲወድም አላህ አደረገ፣ ጠፋ። ሐጁንም ሳያደርግ ምን ነበር የሚቆጨው? ምን ነው ሐጄን ባደረግኩኝ ነበር። ዛሬ አላህ ለገሰ፣ ያን ሰዓት ተጠቀምበት። የነገውን አይታወቅም። ነገ እንኑር አንኑር አናቅም። ዛሬ ነው መስራት ያለብን። ዛሬ ለነገ አናሳድረው። ዛሬ አላህ በሰጠ ሰዓት ላይ ያን ፉርሳ እድሉን ሰጥተዋል አላህ፣ ተጠቀምበት። ሀብትህን ኸይር በመስራት ተጠቀምበት። አንድ ሰው ስጥ ሲባል ምን ሲባል የሚናዘዘው መስጠት የሚፈልገው መቼ ነው? መጨረሻ ሰዓት ላይ ነው። አላህ ቁርአን ላይ እንደተናገረው፣ ሱረቱ አልሙናፊቁን ላይ እንደተናገረው ወአንፊቁ ሚማ ረዘቅናኩም አለ፣ እኛ ከሰጠናችሁ ሲሳይ ለግሱ አለ። ማን ከሰጠ? እኛ ለአላህ የሰጠን ማን ነው? ሲወለድ ዲግሪ፣ ዶክትሬት፣ ማስትሬት፣ ወርቅ፣ ገንዘብ፣ ህንፃ ከእናቱ ሆድ ይዞ ይወጣለን። والله أخرجكم في بطون أمهاتكم لا تعلمون شيئا። አላህ ከእናቶቻችሁ ሆድ ምንም ነገር የማታውቁ ስትሆኑ አወጣችሁ። ባዶ ሆኖ ራሱን እንኳን መቀለብ ማይችልበት፣ መንቀሳቀስ ማይችልበት፣ በሰዎች ድጋፍ ላይ የነበረ ሰው ሆኖ ወጥቷል። ምንም አያውቅ። አላህ ነው የለገሰ። እርከን በእርከን አድርጎ ገና እናት ሆድ ላይ ጥንካሬው እንዲመጣ ንፍጥ አድርጎ የረጋ ደም ቁራሽ ስጋ ከዛ ቅርጾችን አድርጎ ሩህ እንዲነፋባት ያ ሁሉ ኒዕማ የሰጠው ማን ነው? አላህ ነው። ወአንፊቁ ስጡ ለግሱ፣ ሚማ ረዘቅናኩም እኛ ከሰጠናችሁ ሲሳይ አለ። ሚን ቀብሊ አን የእትየ አሐደኩም አንዳችሁ ላይ ከመምጣቱ በፊት፣ አልመውት ሞት የሚባለው ቀጠሮ ከመምጣቱ በፊት ስጡ ለግሱ። ፈየቁል ከማለቱም በፊት ረቢ ጌታዬ ወይ ለውላ አኸርተኒ ኢላ አጀልን ቀሪብ እንደው ዱንያ ላይ ትንሽ ጊዜ ብታቆየኝ ይላል። ሞት ሲመጣበት እንደው ትንሽ ጊዜ ብትሰጠኝ፣ እድል ብትሰጠኝ፣ ፈአሰደቀ እምቢ ያለውን ሰደቃ የዛን ያወጣለሁ ይላል። ሰደቃ አወጣ ነበር ይላል። ወአኩን ሚነ ሳሊሒን ከደጋጎች መሆን ነበረ ይላል። ወለን ዩአኺረ ላሁ ነፍሰን ኢዛ ጃአ አጀሉሃ ወላሁ ኸቢሩን ቢማ ተዕመሉን። አንድች ነፍስ ጊዜዋ የደረሰ ጊዜ አላህ አያዘገያትም ማለት። ወላሁ ኸቢሩን ቢማ ተዕመሉን፣ አላህ እናንተ በምትሰሩ ስራ ውስጥ አዋቂ የሆነ ጌታ ነው። ምን የሚሰወረው ነገር የለም። ስለዚህ ስጡ። ሶስተኛው። አራተኛው ነቢዩ ዓለይሂ ሰላቱ ወሰላም ከመከሩት ወፈራገከ ቀብለ ሹግሊክ፣ ፈራግ ትርፍ ጊዜ ነፃ ጊዜ ተጠቀምበት። Busy ከመሆን በፊት ተጠቀም። ካሁኑ ዒልም አሁን መማር ባለብህ ሰዓት ተማር። ነገ ብዙ ነገር የሚያጨናንቁ ነገር ሊመጥ ይችላል። Busy ልትሆን ትችላለህ። ዛሬ ተጠቀምበት። ዛሬ ሰው ጊዜ ሞት ተፈርዶበት ጊዜያችንን በምን እንግደል ይባላል አይደል? ሞት ተፈርዶበት እቺ ጊዜ ነገ ትመጣለች። እያንዳንዷ አላህ ዘንድ እንጠይቃለን። ዑለማዎች ሲናገሩ ምን ይላሉ? ጊዜህን መልካም ሰዓትን አላህ የሰጠህን ጊዜ በመልካም ነገር ማትጠቀምበትና መቁረጥ ማትችል ከሆነ የቅጣኡከ ቢሸር በሸር አንተን ይቆርጠሃል። ጊዜህን ተጠቀምበት። ለዚህ ነው ሐሰን አልበስሪ ረሕመቱላህ ዐለይሂ ምን ይላሉ? የብነ አደም ኢነማ አንተ አያሙ ሙጅተማዕ፣ ኢነማ አንተ አያሙ መጅሙዓ፣ አንተ የቀናት ስብስብ ነህ ይላሉ እብኑ ሐሰን አልበስሪ። ኩለማ መዳ የውሙን መዳ ባዕዱከ፣ ከአንተ አንድ ቀን በሄደ ቁጥር ከሰውነትም እየተቀነሰ ነው የሚሄደው፣ ወደ ቀብር እየቀረብክ ነው። ቀኑ ለሌሊት ይሰጥሃል፣ ሌሊቱ ለቀን ይሰጥሃል። ሁለቱም አሳልፈው ለቀብር እስከሚሰጡ ጊዜ ድረስ፣ ለአኼራ እስከሚሰጡ ድረስ በአንተ ላይ ጊዜያቶች ይገለባበጣሉ። ስለዚህ ባለ ጊዜ ልትጠቀምበት ይገባል። ጊዜ በምን እያሳለፍኩት ነው ወንድሞቼ? ይቺ ክረምት እንዴት አለፈ? ክረምት ሲመጣ ትምህርት የሚዘጋበት ነው። 2 ወር በምንድን ነው እያሳለፍኩት ያለሁት? በመልካም ነው? መሳጅዶች ላይ በሚሰጡ ኮርሶች ዲናዊ እውቀቶችን 2 ወር ሰጥቻለሁ። 10 ወራት ለ academic ሰጥቼ ሳለ 2 ወር እንኳን ለዲን ሰጥቻለሁ ወይ? ጊዜ ሙሉ ለሙሉ ጠይቅ። ልጆቻችን በምን ሁኔታ ነው እያሳለፉት ያለው? ጊዜ ቀላል ነገር አለ። ነገ እቺ ጊዜ ናት ዞራ እኛ ጋር መታ በእኛ ላይ ኸይር የምትመሰክርልን ወይ ሸር የምትመሰክርልን።
የአሁኑ የሰገድናት የዙሁር ሰላት መቼም ተመልሶ አይመጣም ኢላ የውመል ቂያማ ካልሆነ። ነገ አላህ ብሎ ካደረሰን ሌላ ዙሁር ሰላት ነው የሚመጣው። የዛሬዋ ዙሁር መቼ ነው የምትመጣው? ነገ የውመል ቂያማ ነው የምትመጣው። በጊዜያችን እንጠቀም። ጊዜያችንን ያለ አግባቡ አንጨርሰው። በምን እያሳለፍኩት ነው? ኸይር ነው ወይስ መጥፎ ነው? እንጠይቅ ራሳችን፣ እንፈትሽ፣ እንመርምር ወንድሞች። ይህ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ምክር ልዩ የሆነ ምክር ነው። ጊዜን ተጠቀምበት፣ በመልካም ነገር እናሳልፍ። አምስተኛው የረሱል ዓለይሂ ሰላቱ ወሰላም ምክር ወሐያተከ ቀብለ መውቲክ፣ ህይወትን ተጠቀምበት ሞት ከመምጣቱ በፊት። ሞት ለማንም አይቀርም አለ። ሕፃን ነው ትንሽ እንጠብቀው ይደግ ዳዴ ይበል ይላል ጊዜው ከደረሰ። የዛሬ ሳምንትን ያገባው አረ አንድ ወር ይቆይ ሙሽራነቱን ትንሽ ይዝናና ክፍለ ሀገር ይሂድ ይላል። አረ ትላንትና ነው ልጅ የሞተባት እሷን እንጠብቃት ቆይ ይላል። ሞት ጊዜ ሲደርስ እርጉዝ ናት አረ ቆይ ትውለድ ይላል። አይልም። የሀገር አስተራቂ ሽማግሌ ነው ይቆይ ይላል። የመስጊድ አስተማሪ ዓሊም ነው እንደሱም ያስተምር የለም እንጠብቆ ይላል። ላ ኢዛ ጃአ አጀልሁም ላ ዩአኺሩነ ሰዓተን ወላ የስተቅዲሙን። ሰዓቲቷ የደረሰች ጊዜ አንዲት ሰዓት ወደፊትም ወደ ኋላ አይልም። በዛው ሰዓት አላህ ይዞ ይሄዳል። መለከል ሞት ይመጣል፣ መልእክቱን ትእዛዙን ይፈጽማል፣ ሩሁን አውጥቶ ይዞ ይሄዳል። ስለዚህ ሐያትን ህይወትን ተጠቀምባት ሞት ከመምጣት በፊት። ሞት ለማንም አይቀርም። አላህ ቁርአን ላይ ስለ ሞት ብዙ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደዚሁ መክሮናል። ኩሉ ነፍሲን ዛኢቀቱል ሞት፣ እያንዳንዷ ሞት ምን ቀማሽ ናት? ሞትን ቀማሽ ናት። ነፍስ ሆና ሞት ማይቀምስ የለም። ሁሉም ይጠፋል። ኩሉ መን ዐለይሃ ፋን፣ ሁሉም ጠፊ ነው፣ ወዳሚ ነው። መላእክቶችም ይጠፋሉ፣ ሁሉም ይጠፋል። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ አላህ ብቻ ነው የሚቀረው። ስለዚህ ሱረቱ አሊ ኢምራን ላይ ምን አለ? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትቀምሳለች አለ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የቅያማ ቀን ምንዳችሁ ተሞልቶ ይሰጣችኋል። ፈመን ዙህዚሀ አኒን ናር፣ ከጀሃነም የራቀ ወኡድኺለል ጀና፣ ጀነት የገባ ፈቀድ ፋዝ፣ በእርግጥም ለስኬት ለድል የበቃ ነው። ፈውዝ ማለት ድል፣ ስኬት ማለት ከጀሃነም ርቆ ጀነት የገባ ነው። ዛሬ ድኬ ስኬት ይባላል። የዱንያ ስኬት ስኬት ባዶ ነው። ዋናው ስኬት ትልቁ ስኬት ከጀሃነም ርቀን ጀነት ምንገባበት ነው። ያ አላህ ከጀሃነም ርቀው ጀነት ከሚገቡት አላህ አድርገን። ፈመን ዙህዚሀ አኒን ናር ወኡድኺለል ጀና ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። የዱንያ ህይወት እኮ መጣቀሚያና የመሸንገያ እንጂ ሌላ አይደለችም። አታላይ ናት ዱንያ። ዱንያ እንደ ስሟ ደና ቀረበ ጠፋ። ዛሬ ብልጭልጭ፣ ዛሬ መጣው ነገ ጥፍት፣ ዛሬ ሀብታም ነገ ድሃ፣ ዛሬ ደስታ ነገ ሐዘን፣ ትገለባበጣለች ዱንያ። እውነተኛ ኑሮ ማለት አኼራ ነው። አዱንያ ዳሩን ሊመን ላ ዳረ ለሁ፣ አገር ለሌላት አገር፣ አገር ለሌለው ሰው ዱንያ አገሩ ናት። የሙእሚኖች አገር ግን የት ነው? ጀነት ነው። ሞት የሌለበት ደስታ ብቻ ያለበት አላህ ይለግሰን። ዛሬ ሞትን ይሸሸዋል የሰው ልጅ አይደል? ይሮጣል። ነገስ የውመል ቂያማ በጀነቶችና በጀሃነም ሰዎች መካከል የጀነቶችም ይጠራሉ፣ የጀሃነሞችም ይጠራሉ። እናንተ የጀነት ሰዎች ስሙ፣ እናንተም የጀሃነም ሰዎች ስሙ። ይሄ ዱንያ ላይ ሲያባራቸው የነበረው ሞት ራሱ በበግ ምስል ይመጣና ሞት ራሱ በግ ይታረዳል፣ ሞት ራሱ ይሞታል። ሞት የለም ጀነት ውስጥም ሁሌ ደስታ ነው። አላህ ይለግሰን። ሞት የለም ጀሃነም ውስጥም ሁሌ ስቃይ ነው። ሁሌ ስቃይ፣ ሞት የለም። ያ አላህ አንድ ስለ ሞት ተናግሬ የዛሬን ፕሮግራም ልዝጋ። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም አሕመድ በዘገቡት አንድ ሐዲስ ላይ አንድ የአላህ ባሪያ ዱንያን ለቆ ፊቱን ወደ አኼራ ዙሮ በሚሄድበት ሰዓት ላይ፣ ሞት በመጣበት ሰዓት ላይ ውብ የሆኑ መላእክቶች ይመጣሉ። መለከል ሞት ይመጣል። ያ አየቱሃ ነፍሱ ጠይባ፣ አንቺ ውብ የሆንሽ ነፍስ ወይ ኡኽሩጂ ኢላ መግፊረትን ሚነላሂ ወሪድዋና፣ ወደ አላህ እዝነትና ውዴታ ቀስ ብለሽ ውጪ ይላታል። ምንም ሳትጨናነቅ ቁርአኑ ላይ እንደተገለጸው ወናሺጣቲ ነሽጣ፣ ምንም ሳትጨናነቅ ትወጣለች። እነዚህ ውብ የሆኑ መላእክቶች ወዲያው ይቀበላሉ። ከፈን አለ ከጀነት የተዘጋጀ፣ ሽቶ አለ ከጀነት የተዘጋጀ። ያንን ይዘው ወደ ሰማይ ይወጣሉ። ወደ ሰማይ ሲወጡ ሁሉም ሰማይ ውስጥ ያሉ በአጠቃላይ ما هذه الروح الطيبة፣ እቺ ውብ የሆነችው ነፍስ ማናት ይላሉ። فلان ابن فلان፣ እከሌ የከሌ ልጅ ብለው ዱንያ ላይ ባለው ስሙ ያወድሱታል፣ ያሞግሱታል። አንደኛው ሰማይ አጃቢ ብዙ ነው፣ ወደ ሁለተኛው፣ ከሁለት ወደ ሶስት አጃቢ ብዙ ነው። አላህ ዘንድ ትደርሳለች። አላህ ምንም ባሪያዬን ከመልካሙ ጻፉለት ይላል፣ ከጥሩዎች ከደጋጎቹ። ነገር ግን ምንም ጥሩ ብትሆን እያንዳንዳችን የተዘጋጀልን ጥያቄ አለ። ለዓሊሙም ለጃሂሉም፣ ለካፊሩም ለሙእሚኑም፣ ለባለስልጣኑም ለተገዢው፣ ለሁሉም፣ ለሀብታሙም ለድሃውም፣ ለሴቱም ለወንዱም፣ ለሁሉም ጥያቄ አለ። ቀብር ይመለሳል፣ ሩሁ ይመለሳል። ጠያቂዎች አሉ፣ የቀብር ጠያቂዎች። መን ረቡክ፣ ጌታህ ማን ነው ሲባል ጌታው አላህ እንዳለ ይመልሳል። መን ነቢዩክ፣ ነቢይህ ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም መሆናቸውን ይናገራል። መን ዲኑክ፣ ዲንህስ ምን ነበረ? ኢስላም መሆኑን ይናገራል። አላህ ተጣሪ እንዲጣራ ያደርጋል። የባሪያዬን ቀብር አይኑ የሚያዩ ይቻል አስፉለት ይባላል። የጀነትን በር ክፈቱለት፣ ከጀነት የሆነ ምንጣፍ አንጥፉለት ይባላል። የጀነት መዓዛው ሽታው ያውደዋል። አይኑ ያው የተቆፈረለት ለህዱ በልኩ ነው አይደል? ያን ግን አይኑ የሚያዩ ይቻል ቀብሩ ይሰፋል። ያ አላህ رب أقم الساعة ይላል፣ ጌታዬ ወይ ይላል ቅያማን አቁም። ከዛ በፊት አንድ ውብ የሆነ ሰው ይመጣል። ማነህ ይለዋል። እኔን አታውቀኝም? እኔ እኮ ዱንያ ላይ ስትሰራኝ የነበርከው መልካም ስራህ ነው ይለዋል። አጫዋቹ ቅያማን አቁም ብሎ ዱዓ ያደርጋል። ለምን? ሊገባ ስለዘጋጀ። የዚህ ተቃራኒ ካፊሩ ሙናፊቁ የአላህን ትእዛዝ ጥሶ በአላህ ላይ አጋርቶ አላህን እምቢ ብሎ የሄደ እምቢተኛ ደግሞ ጥቋቁረውን የሚያስፈራሩ መላእክቶች ይመጣሉ። መለከል ሞት ይመጣል። يا أيتها النفس الخبيثة፣ አንቺ አስቀያሚ መጥፎ ነፍስ ወይ ውጪ ይላታል። ወደ አላህ ቁጣ መውጣት አትችልም። ወደ አካሉ በአጠቃላይ ትበታተናለች። ይሄ ነው የማይባል አወጣት መንጭቆ ያውጣታል። والنازعات غرقا ምንጭቅ አድርጎ ያውጣታል። ያመጡት ከፈን እንኳን ለሩህ ለሰውነት የሚያውን የሻከረ። ወደ ሰማይ ሲሄዱ እድሉም አይኖርም፣ አይከፈትም። لا تفتح لهم أبواب السماء፣ የሰማይ ደጃፎች ለነሱ አይከፋፈቱላቸውም። ولا يدخلون الجنة፣ ጀነትም አይገቡም። حتى يلج الجمل في سم الخياط፣ ግመል በመርፌ ቀዳዳ እስከምትገባ ድረስ። መቼ ነው ለመሆኑ ግመል በመርፌ ቀዳዳ መግባት የምትችለው? ትችላለች? አበድን። ወደ ምድር ትመለሳለች። من ربك? መልስ የለም። ነቢ ስ ሰለም እንዳስተማሩ لا أدري ይላል። አትወቅ ብለው አናቱን በመዶሻ ይሉታል፣ በብረት ታች ሰባት ምድር ሰንጥቆ ይወርዳል። አሁንም ያውጡታል። من نبيك? ነቢይስ ማን ነው? لا أدري ይላል፣ አላውቅም ይላል። አሁንም ይመቱታል። አላህ ቀብሩ እንዲጠብበት አላህ ያዛል። በልኩን የተቆፈረው ነገር ግን አሉ ነቢዩ ዓለይሂ ሰላም ሁለት የጎኑ አጥንቶች እስኪጠባበቁ ድረስ ቀብሩ ይጠብበታል። ጠረኑም ያስጠላ፣ መልኩም ያስጠላ ሰው ይመጣል። አንተ ማነህ? ስትታይ ኸይር ነገር ያስክ አይመስልም። አዎ ዛሬ ነው እንዴ የረሳኸኝ? እኔ እኮ ዱንያ ላይ ስትሰራኝ የነበርከው መጥፎ ስራህ ነኝ ይለዋል። የጀሃነም ምኑ እሳቱ ምኑ ይጠባብሷል እየመጣ። ከዛስ ምን ይላል? ያ ረቢ ቅያማን እንዳታቆም ይላል። ቅያማ ከቆመ ከባዱ ቅጣት ይጠብቀዋል። የእንደዚህ አይነት አገር አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሞት ለማንም አይቀርም። ዱንያን ለቀን ስንሄድ በምን ሁኔታ ነው የምንሄደው? በኸይር ነው? አላህ በወደደው መንገድ ነው ወይስ አላህ በሚጠላው? ስለዚህ ሁላችንም ራሳችንን ፈትሽ። እቺ ዱንያ አጭር ናት። ነቢዩ ሰለላሁ ዐለይሂ ወሰለም የመከሩ ምክር ልዩ ምክር ነው። አምስት ነገሮችን ተጠቀምባቸው። አምስት ነገሮች ከመምጣታቸው በፊት ወጣትነትን፣ እርጅና ከመምጣት በፊት ጤናህን ጠብቅ፣ በሽታ ከመምጣት በፊት ሀብትን ተጠቀምበት፣ ድህነት ከመምጣት በፊት ትርፍ ጊዜ ነፃ ጊዜን ተጠቀም፣ busy ከመሆን በፊት በህይወት እያለ ህይወትን ተጠቀምበት፣ ሞት ከመምጣት በፊት ብለዋሉ። አላህ ጀነት ውስጥ ገብተው ከጀሃነም ርቀው በእነዚህም በሳቸው ምክር ደግሞ ተጠቅመን የምንሄድ አላህ አድርገን። እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን ጤናችንን አላህ ይጠብቅልን፣ አፊያችንን አላህ ይጠብቅልን። በዱንያ ላይ ስንኖር ትክክለኛ አላህን ብቻ ተገዝተው እሱን ብቻ አምልከው ለሱ ብቻ ተዋርደው ለሱ ብቻ አጎንብሰው ከሚሄዱ ባሪያዎች መካከል አላህ ያድርገን። መጨረሻቸው አምረው ላኢላሃ ኢለላህ ብለው ዱንያን ከሚሰናበቱ ባሪያዎች መካከል አላህ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።